ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። የድምፃዊ አስቻለው ፈጠነ እመት ሸዋ የተሰኘ ርዕስ የተሰጠው የሙዚቃ ቪዲዮ ባሳለፍነው ሳምንት በቦርባክስ ሪከርድስ በኩል ተለቋል። አስቻለው ፈጠነ ከዚህ ቀደም በለቀቃቸው እናትዋ ጎንደርና ሀሲናው ጎጃሜ አሞራው ካሞራይ በተሰኘው ሙዚቃ ከፍተኛ ተደማጭነትን አግኝቷል። የአዲስ ለገሰ ማስታወሻ አልበም ተለቀቀ። ማስታወሻ የተባለ ስያሜ የያዘው ይህ የመጀመሪያ አልበም 14 የሙዚቃ ስራዎችን ያካተተ ነው። አልበሙ ፍቅር የተቀነቀነበት፣ መዋደድ የነገሰበት፣ አዲስ ለገሰ የራሱን ቀለምና አቀራረብ ያስተዋወቀበት ስራ ነው ተብሏል። አልበሙ በርካታ የሙዚቃ ዘይቤዎችንና ዘውጎችን ያካተተ ሲሆን በሀሳብ፣ በሙዚቃ ቅንብር፣ በድምፅና በአዘፋፈን አዲስ ጣዕም ይዞ መቅረብ ችሏል። በማስታወሻ አልበም ላይ ይልማ ገብረአብ፣ ናትናኤል ግርማቸው፣ እሱባለው ይታየው፣ ሞገስ ተካና ሌሎችም እውቅ የዜማና የግጥም ደራሲዎች እንዲሁም ራሱ አዲስ ለገሰ በግጥምና ዜማ የተሳተፈበት ነው። በሙዚቃ ቅንብሩ ሚካኤል ኃይሉ፣ ኪሩቤል ተስፋዬ፣ ብሩክ አፈወርቅ እንዲሁም ሌሎችም የተሳተፉበት ሲሆን mastering ኡን ኪሩቤል ተስፋዬ ተጠብቦበታል። አርቲስት ሸዋፈራሁ ደሳለኝ የኢትዮጵያን ኦርቶዶክስ ተዋሕዶ አማኞች ይቅርታ ጠየቀ። አርቲስት ሸዋፈራው በሰይፉ ሾው ላይ ቀርቦ ይቅርታ መጠየቁን ተመልክተናል። አሁን የማምንበት መጽሐፍ ቅዱስ የሰጠችኝ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ብሽሽቅ ውስጥ አልገባም። ወንጌል ብሽሽቅ አይደለም። እዛ ሰፈር እያልኩ ለነበረው ስብከት ይቅርታ እጠይቃለሁ። ሌላም አለ የተባለው እኔ አላልኩም፣ ማስረጃ ማቅረብ አይቻልም። እዛ ሰፈር ላልኩት ይቅርታ እጠይቃለሁ በማለት በሰይፉ ሾው ላይ ተናግሯል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።